ላለፈው አንድ ዓመት ፋሽስታውያንና ተስፋፊ ኃይሎች ከባዕድ ሀገራት ጋር በመሆን በትግራይ እናቶችና ሕጻናት ያደረሱት አሰቃቂ ግፍ እንዳይደገም ለማድረግ ብሎም የእናቶችን እንባ ለማበስ ወጣቶች ወደ ማሰልጠኛ ማዕከላት እየተመሙ የውጊያ ብቃትና ችሎታ ይዘውም እየተመረቁ ይገኛሉ። ብቁ ስልጠና ወስደው ታሪክ ለመስራት መዘጋጀታቸውን ደግሞ ሴት የትግራይ ሰራዊት አባላት ገልጸዋል።
ያው ያነሳሳኝ ነገር አንደኛ ያው በሀገሬ ላይ፣ በትግራይ ሀገሬ ላይ ብዙ ነገር፣ ብዙ የማይቆጠር ግፍ ተከስቷል እና ብዙ ነገር ስለደረሰ፣ እናቴ ተደፍራ፣ እህቴ ተደፍራ እኔ ቁጭ መቀመጥ ስለማልችል ያው የፋሽስታዊ የአብይ አህመድ ሰራዊትን ለመደምሰስ ነው የወጣሁት።
በተለየ መልኩ ደግሞ በሴቶች ላይ ሴቶቹ እየተደፈሩ ነው። ልጃቸው ፊታቸው ላይ እየታረደ እንባቸው አውጥተው እንዳያለቅሱ እየተከለከሉ በነበረበት ወቅት 8 ወሩ እያየሁት ያለፈውን ወቅት ነበር። ከዛ ደግሞ ሴቶቹ በ15 ወንድና ከዛ በላይ በሻዕቢያና በፒፒ ወታደር እየተደፈሩ፣ በዛን ሰዓት ደግሞ መድፈር ብቻ ሳይሆን በማህፀናቸው ባዕድ የሆነ ነገሮች እየተደረጉ ከመጠን በላይ ስቃይ ያለፈበት ወቅት ነበር። መውጣት ካለባቸው አንዷ ሴቷ ስለሆንኩ እኔም በዛ መልኩ ወደ ትግሉ እንድወጣ።
ባለፈው የ17 ዓመት የትጥቅ ትግል ሴቶች ጉልህ ሚና ነበራቸው ያሉት ሴት ተመራቂዎቹ፣ አሁንም የነ ማርታ ታሪክ በመድገም ትግራይ ከጦርነት ወጥታ ወደ ነበረችበት የልማት ጎዳና እንድትሸጋገር የጠላቶቹን ሴራ ለማክሸፍ ተዘጋጅተናል ብለዋል።
የበፊት የነበሩትን እነ ማርታ፣ ቄስ ገብሩም የእነሱ አሰር ተከትለን ያንን ህዝባዊ የሆነ ትግል ከዚህ ባርነት ወይም ደግሞ ከዚህ የሚያደርጉት ግፍ ነፃ ለመውጣት ደግሞ የግድ መታገል እንዳለብን እናውቃለን። እኛ በሁሉም መልኩ ዝግጁ ነን።
በጣም ደስ የሚል ነው። ካሰብኩት በላይ ነው። ለምን ሴቶች በብቃታችን ይሁን በሁሉ ነገራችን የተሟላ አቅም አለን። እኛ እንሰራለን ካልን ማንም የሚከለክለን፣ ማንም የሚበግረን የለን። ያው አላማችን ወደ ትግል ወደ ታሊም መጥተን እየጨርሰን ያው እንደዚህ።
በሴቶች ተሳትፎ በጣም ጎበዞች ነን። ከወንዶች የሚለየን ምንም ነገር የለም። ወንድና ሴት ለመለየት በጣም ይከብዳል። በጣም ደስ ይላል። ታንጸን የወጣ ነው። ቁርጠኛ ሆነን ተነስተናል። ምክንያቱም ቁርጠኛ እንድንሆን ያደረገን እናታችን ተደፍራ፣ እህታችን ተደፍራ፣ እግሯ ተቆርጦ፣ እጇ ተቆርጦ ምንም ነገር እንዳታደርግ፣ ወደ ትግል እንኳን እንዳትወጣ አድርገዋታል እና ያለን ተነሳሽነት በጣም ሙሉ ነው። ምንም ጥርጥር የለውም።
የትግራይ ህዝብ ደመኛ ጠላቶች አሁንም የትግራይን እናት ለማስለቀስ ዳግም ጄኖሳይድ ለመፈጸም በዝግጅት ላይ መሆናቸው ልክ እኛ ጠላቶቻችን ለማጥፋት በወኔና ቁጭት እንደተነሳነው እስካሁን ያልወጡ ሴቶችም ወደ ማሰልጠኛ በመክተት የዚህ ታሪክ አካል እንዲሆኑ ሲሉም መልእክታቸውን አስተላልፈዋል።
ያለፈው ግፍም ድጋሜ እንዳይፈጸም እኛ ሁላችንም ቁርጠኛ ሆነን መነሳት አለብን። እኔም ተነስቻለሁ። ከዚህ በኋላ ያልተነሱም ካሉ እንደኔ እንዲመጡና ሁሉንም የዚህን ግፍ ተካፋይ እንዳይሆኑ፣ ይህንን ግፍ እንዳይፈጸም መከላከል እንዳለባቸውና መታገል እንዳለባቸው ልመክር እወዳለሁ።
ያው ድጋሚ መጥተው እስከሚደፍሩን አንጠብቅ። ድጋሚ መጥተው እስከሚወሩን አንጠብቅ። ድጋሚ እናታችን ላይ፣ የእናታችን ማህፀን ላይ የትግራይ ልጅን እንዳትወልድ በማህፀኗ ላይ ሚስማር፣ የምላጭ ስብርባሪ እንዳያስገቡባት እኛውን መጠንቀቅ አለብን እና የትግራይ ተወላጆች ሴቶች እህቶቻችን ወጥታችሁን ሀገራችሁን ነፃ አውጡ ብዬ እመክራለሁ።